ህግ ገብቶ ለመማር የሚያስፈልጋችሁ መሰረታዊ ነገሮች። ዛሬ discuss የምናደርገው ህግ ገብቶ ለመማር አንድ ተማሪ የሚያስፈልጋቸው መሰረታዊ ነገሮች ናቸው። ትንሽ ሰፋ ስለሚሉ በሁለት part እዘረዝርላችኋለሁ። In detail ደግሞ ከታች በማስቀምጥላችሁ የቴሌግራም ቻናል ላይ በጽሁፍ ላሰፍርላችሁ ሞክራለሁኝ። Let's get started። መጀመሪያ የሚፈልገው ነገር ምንድን ነው? Interest ኣችሁን ይፈልጋል። ምክንያቱም ህግ ትምህርት የምንለው በየጊዜው በኢትዮጵያ ሕዝብ ተወካዮች ምክር ቤት ሪፎርም የሚደረጉ ህግጋቶች አሉ። እነዛን ህግጋቶች ሀተታቸውን ሳይቀር ውስጥ ድረስ ገብቶ ስለሚዘረዝር ወይም ደግሞ review ስለሚደረጉ፣ በተለያዩ ጊዜ update የሚደረጉ regulation ኖች ስለሚኖሩ እነዛ ነገሮች bulk ያደርጉታል። So bulk የሆኑ ነገሮችን ቁጭ ብሎ ለረጅም ሰዓት ማንበብና መረዳት ስለሚያስፈልጋችሁ፣ መተንተንም ስለሚያስፈልጋችሁ interest ኣችሁ ያስፈልገዋል። Interest ከሌላችሁ በተወሰነ ጊዜ ልታክቱና ልትሰለቹ፣ ልትተውቱም ተስፋ ልትቆርጡ ትችላላችሁ። ስለዚህ first thing የሚያስፈልጋችሁ ምንድነው? Interest ኣችሁ። Second point የሚሆነው ምንድነው? Good grade ያስፈልጋል። በተለይ ለወንዶች ይሄ መልስ ለእናንተ ነው። በጣም መልፋትና dedicated ሆናችሁ በተለይ የ entrance exam result ኣችሁ ላይ ጥሩ ማምጣት ይጠበቅባችኋል። Because ህግ class በብዛት ህግ department ለሴቶች encourage ይደረጋል። Affirmative action የሚባለው concept አለ። ሌሎች ሌሎችም factor ኦች ተደርገው በብዛት ለሴቶች appreciate የሚደረጉበት ኮርስ አንዱ ህግና medicine ናቸው። ስለዚህ ለወንዶች በጣም dedicated መሆን ያስፈልጋችኋል። የምታመጡት result matter ያደርጋል። Freshman first semester ከተማራችሁ በኋላ second semester ከመግባታችሁ በፊት COC exam አለ። ያንን ካለፋችሁ ነው ወደ ህግ department የምታልፉት። COC exam ኡ የሚሆነው ምንድን ነው? ህግ class ከገባችሁ በኋላ ወይም ደግሞ law class ከገባችሁ በኋላ first year second semester ላይ የምትማሩት introduction to law የሚባል ኮርስ አለ። ስለዚህ ያንን ኮርስ ዝርዝር ሀተታውን ለመማር exam ኣችሁ ላይ ይመጣል ማለት ነው። ስለዚህ senior law ተማሪዎች ካሉ በአቅራቢያችሁ ያንን መጽሐፍ ተቀብላችሁ በተለይ አንብባችሁ ትገቡ recommend ይደረጋል። After all እንዴት ነው ወደ ህግ department መግባት የምትችሉት? COC exam ከተፈተናችሁ በኋላ የ COC result ኣችሁ ከ30 ይያዛል። የ first semester freshman ላይ ያመጣችሁት result ከ50 የሚያዝ ይሆናል። ከዛ ደግሞ Ethiopian University entrance examination ላይ ያመጣችሁት ከ20 የሚያዝ ይሆንና እነዚህ ተጨምቀው ከ100 የምታመጡት grade ይኖራል። ከዛ የገባችሁበት ዩኒቨርሲቲ የራሱ የሆነ የህግ department የሚያስቀምጣቸው ማለፊያ ውጤቶች ይኖራሉ። ከዚህ average በላይ ያመጡ ህግ department ን መቀላቀል ይቻላሉ የሚለው። ስለዚህ የእናንተ average ከዛ ጋር check ተደርጎ የምታልፉ ወይም ደግሞ የምትወድቁ ይሆናል ማለት ነው። Okay፣ የህግ ትምህርት እንደ ኢትዮጵያ system ስናየው የኢትዮጵያ ዩኒቨርሲቲዎች ውስጥ ገብታችሁ የህግ ትምህርት ተምሮ ለመውጣት 5 ዓመት ይፈጅባችኋል። የማታ ወይም ደግሞ እንደዚህ የ distance መርሃ ግብር ከሆነ ደግሞ 6 ዓመት ማጠናቀቅ ይኖርባችኋል ማለት ነው፣ አጠናቆ የህግ department ተመርቆ ለመውጣት።